ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። የልዑል የሰሞኑ ራሱን ሳይጠብቅ መንቀሳቀስ ችግር ለትዝታ መትረፍ ጀምሯል። ባለፈው እነዛ በአካባቢያቸው ደንብ ምን በደለችና የሚሉ ወጣቶች ባይምሯት ኖሮ እንዳበራ ሁኔታ ባያስገድል እንኳን ሊያስደበድባት አስቦ ነበር። የዛሬው ግን ከራሷ ነበር፣ ከቤቷ። እንደዚህ ሆኖ አይተው አታውቅም። እንደዚህ የሚጨክንም አይመስላትም ነበር። ሁሌም ሲንከባከባትና ሲያዝንላት ነው የምታውቀው። ገና ስትገባ ያለ የሌለ ዕቃዋን ውጪ ሰብስቦ ነው የጠበቃት። እንደ ድሮ እምባዋ ከልቡ ልመናዋ ከጆሮ የሚደርስ አልሆነም። ምን ሆኜ የትም ድረሺ ማየት የማልፈልገው ዓይንሽን ብቻ ነው እያላት ነው። ደግሞ ሰዓቱ መሽቷል። ነጋና አባቱም እንደሱ በንዴት ስለተቃጠሉ ተው ለማለት የፈለጉ አይመስሉም። አባትየው እንዳውም
ጭንቅላት የሌለሽ ባለጌ ነሽ። እኔ ከነ ልጆቼ እንደዚህ ለአደጋ የተጋለጥኩት ለአንቺ ብዬ ነበር። አንቺ ግን ሆቴል ለሆቴል ትሞዣለቂያለሽ
ሲሉ የልባቸውን ተናግረው ጥለዋት ገብተዋል። ሰማይ ምድሩ ቢዞርባትም የሰው ቤት ከመልቀቅ የተሻለ አማራጭ እንደሌላት ተሰምቷታል። እያነባች ጥላቸው ወጣች። ዳንኤል የድሮዋ ትዝታ አልመስለው ብላለች። እየሰራች ያለችው ነገር ተደውሎ ተነግሮት ሊጠይቃት በንዴት ወደ ቤቱ ሲመጣ ነበር ለባብሳ ስትወጣ ያያት። ወዲያውኑ ተደብቆ ተከተላት። ቀጥ ብላ ሆቴል ስትገባ ማመን እያቃተው ገባ። የሚሆናት አብሯት የሚዘልቅ ሰው ብትይዝ ባልገረመው ነበር። ሕዝብ መሃል አልወድሽም እየተባለች ለምን ወደድሽን ጥፊ እየተቃጣባት ሲያይ የሚያየውን ማመን አቃተው። ምን ጊዜ አግኝታ ምኑ ደልቷት ለዚህ እንደበቃች ሲያስብ ተናደደ። በሷ ምክንያት እሱ ስንት እንደሆነም ታስበው። የወጣትነት መዝናናት የወደፊት ሕይወት ሳያሳሳው ስንት ገንዘብ ያፈሰሰው እሷን ለመቀየርና ከጠላቶቿ ለመደበቅ ነበር። እሷ ግን ነገር ዓለሙን ትታው ወንድ ለመሳቢያ ተጠቀመችበት። ስለ አደጋ እያሰበች እያዘነች ነው ብሎ በስራ ሲደክም የዋለ ሰውነቱን ከማሳረፍ ይልቅ እንደ ልጅ እሷን ለማጽናናት ያሳለፈው ጊዜ ቆጨው። ይቺ ምንም ብትሆን ልታሳዝን አይገባም ባይሆኗል። ቀስ ብሎ ለማሰብ አድሮ ለመምከር እንኳን አላሰበም። ልመናዋም እንባዋም አላባባውም። በተለይ እንደዚያ እየተባለች ተጎትታ መኝታ ክፍል ድረስ መግባቷ ከምንም በላይ ውርደቱ አቃጥሎታል። ያያት ሁሉ የእሱ ዘመድ መሆኗን አውቆ የተሳለቀበትን መሰለው። ሰው መሆኗ እስኪያጠራጥር የተናቀችው እሷው ናት ባይ ነው። ይህም አልበቃት ብሎ ዓይኗን አፍጥጣ እወደዋለሁ ምን ልሁን እያለችው ነው። በሩን በላይዋ ላይ ዘግቶ ወደ ቤቱ የተመለሰው እህት ስላልሰጠው ፈጣሪውን እያመሰገነ ነበር። አንጀቱን አቃጥለዋለች። ያቃጠለው ደግሞ ምንም ሳታፍር ከነሱም ፊት ልተወው አልችልም እንዴት ረሳዋለሁ ማለቷ ነበር። ትዝታ ለራሷ ያልደበቀችውን ለሰው መደበቅ አታውቅም። ከአቅሟ በላይ ሆኖ ራሷ እየተጎዳች ገና ሰው ይቆጣኛል፣ ይስቅብኛል ብላ አልወደውም የሚል ቃል ልታወጣ አትችልም። ያልሆነችውን ሆና ከራሷ ተደብቃ መኖር የምትችል ልጅ እንዳልሆነች ታውቃለች። በዚያ ላይ ልቧ ውስጥ ያለው እውነተኛ ፍቅሯ እነሱን ከሚያሳስባቸው ክብርና ስም በላይ ነበር። ያለውን የነበረውን እውነት ልቅም አድርጋ ነግራቸው እምባዋን እያዘራች ልብሷን አንጠልጥላ ወጣች። ለጊዜው የቀረ አንድ ሰው አላት። አታስፈልገኝም፣ ስለ እኔ ምን አገባ ብትለውም በዚህ ሰዓት ሜዳ ላይ መሆኗን ስትነግረው ጥሏት ሊቀር አይችልም። እያለቀሰች ዕቃዋን ከአጥሩ ጥግ አስቀምጣ ለሳሙኤል ደወለችለት። አደጋ የደረሰባት መስሎት እየተብረከረከ ነበር ያናገራት።
እና አሁን የት ነሽ? አይ ውሃ በበላኝ
አላት። ስትገባ ሊጠብቃት መጥቶ የነበረ ቢሆንም ዳንኤልን ከፊት ለፊቷ ሲመጣ በማየቱ ሰው እንዳላት አስቦ ወደ ቤቱ ተመልሷል።
እዛው ከግቢ ውጭ ቆሜያለሁ፣ ቶሎ ድረስልኝ።
እምባ እየተናነቃት ተናገረች።
ይኸውልሽ እህት ዓለም፣ አሁን እየመጣሁ ነው። አታውቂውም እንጂ ቦታው ራቅ ያለ ነው። እንግዲህ ታክሲ ማጣት ሊያዘገየኝ ይችላል። ወዴትም እንዳትሄጂ እህትዬ። ነይ በዚህ ማደሪያ አለ ቢሉሽም በእጅ አትበይ፣ ሳትንቀሳቀሽ ቁሚ ብቻ።
እየተርበተበተ ተናግሯት ስልኩን ዘጋ። እያለቀሰች ከመጠበቅ በስተቀር ሌላ አማራጭ አልነበራትም። እውነትም ከአንድ ሰዓት ያላነሰ ጊዜ አስጠብቋት ደረሰ። ንዴቱ ወደ ጭንቀት ተቀይሮ አላሳረፍ ያለው ዳንኤል ገርፎ ሊያስገባት ፈልጎ ሲወጣ ከሳሚ ጋር ተያይዘው ሲሄዱ ተመልክቶ ተዋቸው። ለትዝታ ሳሙኤል ድሮ ምስጢረኛዋ ቢሆንም አሁንም እውነቱን ነገረችው።
ኧረ ኧረ እንደው ምኑ ተጸናወተሽ እናቴ ልጅ። ኧረ የሴት ወጊው ድረስሽ ባክሽ፣ አፈር ቢና ኧረ ውሃው በልቶኝ። ተበፊቱም ይሄንኑ ነበር ያልኩት። እስካሁን ሁሉንም ትተሽ ቀርተሽ ቢሆን ከነ መፈጠሩም ትረሺው ነበር። አሁን እዚያ ደጉን ነገር ማድረግሽ ነው እንደዚህ ኮራ ብለሽ መናገርሽ።
በሁኔታዋ እየተናደደ ጠየቃት።
ምንም ማድረግ አልችልም። እሷ አጠፋ እያልኩ ደግሞ አይደለም፣ ግን እኔ አቅም አጥቼ ምን እንደማደርግ ማን እንደሚረዳኝ አጣው። እሺ ለማን ልንገረው እኔ?
ተንሰቅስቃ አለቀሰች።
ወይ ዳይ!
አዎ ህመም ነው ሳሚዬ፣ አላወኩትም እንጂ የኔው ፍቅር አይደለም። ሳላየው መዋል አልችልም። ምግብ አይበላልኝም፣ እንቅልፍ አይወስደኝም። ራሴን ማዘዝ እያቃተኝ ነው ሳሚዬ።
እሺ እንግዲህ ወዴት ታገኙ አሁን?
አላውቅም እያልኩ ያለሁት ግን አልሆነልኝም ብሎ እንጂ እነሱን ማስቀየም ፈልጌ አይደለም።
ወይ አበሳዬ፣ ይህ ቅጠላም ሀገር ምኑን ቅጠላ ዞረብሽ ይሆን በይ። በዚህ ሁኔታማ ብትከጂስ ምኑን ሰው ትሆኚዋለሽ?
እያዘነ አማከራት። አለቃቀሷና ሁኔታዋ አሳዝኖታል። በፍቅር እንደተጎዳች ባያጣውም ያዘናጋ በጸበሉም በምኑም ትድኘዋለሽ ብሎ ሊልካት አስቧል። በአጋጣሚ እሺ ብላ ብትሄድለት ያለ ሐሳብ እንደሚኖር እያሰበ ነበር።
አትጨነቅ እባክህ ተዋቸው። እኔ አሁን ጠላት ቢገለኝ ምንም አይመስለኝም ሳሚዬ። የምኖረው ከሞት በታች የሆነ ኑሮ ነው።
ሂጂ ወዲያ እቺ ነፍላ እንደው የዋሃን አግኝቶሽ ነው እንጂ ገና ስንት የሚጠብቅሽን ቦቀቅላ። የምን ሞት ነው ደግሞ አያ ቴ።
እየተቆጣም እየመከረም ይዟት ወደ ቤቱ ሄደ። ሰዓቱ በመምሸቱ ግማሹን በእግራቸው ሌላውን በታክሲ እያሉ በጣም ከመሸ በኋላ ከቤት ደረሱ። የማታውቃት የወንድሟ ሚስት ዘርፌ ጠብር ግፍ ብላ ነበር ያስተናገደቻት። ሳሙኤል ግን በወሬ ወሬ አንድ ስህተት እንዳይፈጠር ጭንቅላቱ እንደተወጠረ አመሸ። ለዘርፌም የዘመድ ልጅ ናት፣ ድንገት ከቤተሰብ ተጣልታ ነው ብሎ ስላስተዋወቃት ግልጽ አለማድረጉ ቅር እንዳሰኛት ተገንዝቧል። እስካሁን አሉ ያልተባሉ ዘመዶች አሁን ተየት መጡ ብለዋለች። ጥርጣሬዋ ከሰፋ ጥሩ ነገር እንደማይፈጠር ገብቶታል። በንጋታው እንደምንም ብሎ አንዲት ትንሽዬ ቤት ተከራይቶ የሚወሰነው እስኪወሰን እንድትቆይ ለማድረግ አሰበ። ለጊዜው ግን ብዙም እንዲጨዋወቱ እድል ሳይሰጣቸው ለትዝታ ፍራሽ አነጥፎ አስተኝቶ ሚስቱን ይዞ ተኛ።
ከብዛት ይልቅ ጥራት ቅድሚያ የተሰጠው የነ ቤተልሔም ሰርግ ሸራተን ነበር የተከናወነው። የተለያዩ ታዋቂ ሰዎችና ጥቂት የቅርብ ዘመዶች ተገኝተዋል። ትዝታም ብትሆን የቀብር አፈር መልሶ እንደሚመጣ ሰው ይቆርጥልኝ እንደሆን በሚል ተገኝታለች። የዕለት ዕለት እንኳን ደውሎ እንዳትመጣ ቢለፋም ካርዱን አንዴ ሰጥቷታልና የሚያደርገው አልነበረም። በልዑል ላይ ሙሽርነት ተጨምሮ ምን ሊያስመስለው እንደሚችል ለማየት ጓጉታለች። አንድ ረጅም ሰዓት ለማየት የሚያስችላት እድል ቢኖራት እሱንም ማጣት አትፈልግም። ኤልሳም ብትሆን በውስጧ የሚጠራሞት ተዋሲ ካለ እንዲሞትላት ብላ ልትሰጣት ሞክራ ነበር። ቀድማ ከልዑል መቀበሏ ስትነግራት ግን ተወችው። እንደ መቁነን ከምትቆጥበው ከነልዑል ሰርግ ላይ ሁለት ካርድ የደረሳት እሷ ብቻ ነበረች። አሁን ከነ ኤልሳ ርቃ ከነ ዳንኤል ተደብቃ ብትኖርም ከሰርጉ ግን ምንም ኃይል እንዲያስቀራት አልፈለገችም። ኤልሳ ለእህቷ ተቆርቁራ ይሁን ለትዝታ አስባ እንዳታናግራ ስትሸሻ ትኖራለች። በተለይ ክርስትናዋ ላይ ሲንሾካሾኩባት ካየች ወዲህ ኤልሳንም እንደ ቤተልሔም ጠልታታለች። ኤልሳም ራሷም መጀመሪያ ምን እንደተፈጠረ ልትጠይቃትና ልትመክራት አስባ የነበረ ቢሆንም የትዝታን ሽሽትና ኩርፊያ ስታስተውል ግን ትርፎ ነገር መቆስቆስ እንደሆነ አስባ ተወችው። ዛሬ ግን አጋጣሚውን ተጠቅማ እንዳታናግራት ፈርታለች። ቢሆንም ለመጠንቀቅ እንጂ ለመቅረት አልፈለገችም። ልዑልም ወደ ሙሽራዋ ቤት እስከሚደርስና ከሙሽራዋ ጋር እስከሚገናኝ እየደወለ እንዳትመጣ ለፍልፎ ስላልተሳካለት ትቷታል። በሰርጉ ለመታየት ብቻ ሳይሆን እንዳሉትም ከጠላቷም ለመደበቅ በጣም ዘንጣ ነበር የተገኘችው። ወደ ኋላ አካባቢም ቢሆን ልዑልን ለማየት የሚያመቻትን ቦታ መርጣ ተቀመጠች። ከሙሽሮቹ በኋላ ስለገባች እንደገባች ካይኗ አላጣችውም። በሁሉም ነገር መሪ መሆን የሚፈልገው ልዑል አሰልቺውን የሙሽራ ማስጠበቅ ተግባር አልፈጸመም። ካርዱ ላይ ከሰፈረው ሰዓት ቀድሞ የተገኙ ሙሽሮች የመጀመሪያዎቹ እነ ቤተልሔም ሳይሆኑ አይቀሩም። ትዝታ ግን የጓጓችለትን ሙሽርነቱን አላገኘችም። በአንድ ተራ ቀን እንኳን ልዑል እንደዚያ ተዝረክርኮ ለብሶ አይተው አታውቅም። ልዑል ክብሬን ያሳይልኛል ብሎ በውድ ዋጋ ከውጭ ያመጣው ሱፍ ለትዝታ ከዓይኗ የሚገባ አልሆነላትም። በእያንዳንዱ ቀን ለብሷቸው የምታያቸውን ሱፎች እያሰበች አዘነችለት። ልዑል ብዙውን ጊዜ ሱፍ የሚያዘወትር ሰው ነው። የዛሬውን ዘልዛላ ኮት ኬት እንዳመጣው አልገባትም። በሕይወት አንዴ ይከበራል ብላ ለምታስበው ሰርግ እንደዚህ ግድ የለሽ እንዲሆን ምክንያት ሳትሆን እንዳልቀረችም ተሰምቷታል። ቤተልሔም ድሮም ስለማታምራት አላየቻትም። እንዴትስ ታያታለች? ብቻ ነጭ የለበሰች አሻንጉሊት ያየች ያህል አንዴ ገረፍ አድርጋ አለፈቻት። ቢሆንም ራሷን ለመውቀስ የተገደደችበት ቀን ያ ነበር። አላማረበትም ብላ ስላሰበች ቢያንስ ማማር የሚችለው ልዑል በእንግዶቹ ፊት ደምቆ እንዳይውል ትንሽ አስተዋጽኦ ሳታደርግ እንደማትቀር ገብቷታል። ራሱን ለመሰብሰብ የሚያበቃ ሰላም አላገኘም። እናም እንደ ስጋቱ ተደነባብራ ማሳፈር ሳይሆን በተቻለ ራሷን ተቆጣጥራ ሰርጉ ላይ በመስፈን እንደሚፈልገው ልታመሰግነውና የሰጋለትን ጥርጣሬ ለማስወገድ አሰበች። ችግሩ ግን አትምጪ ያለ ሰው ከሙዚቃው እንድትሳተፍ ይፈቅዳል ወይ ነበር። ቀደም ብላ መታ ቢሆን ሙዚቃ አጫዋቹን ልጅ ሹክ ትለው ነበር። ይህን ሁሉ እያውጠነጠነች እንደ ሰው ተነስታ ምሳዋን ያዘች። ለሰልፉ ያህል እንጂ የምግብ ፍላጎት አልነበራትም። ረጅም ጊዜ አየዋለሁ ያለችውን ልዑልን ማየት አሟታል። በዕለቱ የወንድም የሴትም ዘፋኞች ቢኖሩም ትዝታ ግን ከሙዚቀኛው ያሬድ በስተቀር የምታውቀው አልነበረም። እንደ ማንኛውም ሰው ምግቧን ቀማምሳ ለስላሳዋን እየተጎነጨች ማዳመጥ ጀመረች። አብዛኛው ሰርገኛ በቲቪ የምታውቀው ዘፋኝ ብቻ ስለነበረ ከእያንዳንዱ ላይ እያፈጠጠች አርቲስት መቁጠር ጀምራለች። ወዲያውኑ መድረኩ ላይ ስትዘፍን የነበረች አንዲት ወጣት ዜማውን ወደ ልዑል አስወደደኝ ቀይራ ሕዝቡን እየሰነጠቀች ወጣች። እንኳን ሌላውን ትዝታ ራሷ ዓላማዋ የገባት ካጠገቧ ደርሳ ማይኩን ስታስጨብጣት ነበር። እየተቀበለቻት አይኗን ወደ ዘፈኑ ባለቤት ወረወረች።
ፍቅር አዲስ ነቃ ጥበብ በደስታ እያጨበጨበች ነበር። ሁኔታዋ ሞራል ሆናት። ታዳሚ ሁሉ ማናት ብሎ እስከሚፈልግ ድረስ እዛው እንደተቀመጠች ለቀቀችው። ያሬድ እንደሚልክባት ታውቃለች። ባላውቅም አንተን ላግኝ ልጣ፣ መውደድ ጥፋት ሆኖ አልቀጣ። ታዳሚውን በሚያስገርም ሁኔታ እያቀነቀነች ስትመጣ አድናቆቱ፣ ጭብጨባና ፉጨቱ ተቀበላት። የእሱ ዓላማ ልዑልን ማስደሰት ነበር። እሱ ግን የምትጮህ ወይም አንድ ነገር የምትፈጥር መስሎት ስሜቱ ተጨንቋል። ብዙ ሳትሟሟቅ እንዲያስቀምጣት ሌላውን ለዕለቱ የተመደበ ዘፋኝ በጥቅሻ አዘዘው። ግን አልገባውም። ዘፈን እንዲቀይርላት የነገረው ነበር የመሰለው። ለጊዜው የሴት ስላልመጣለት እሱ ሊጫወተው ያሰበውን አንዱን መዞ ዘላለም ዘላለም ትኖር ይመስል ያወዛውዛታል ልክ እንደ ቅጠል ማይኩን ከእጇ ላይ እንዳለ ይዞ ከጀመረ በኋላ ለቀቀላት። ክፋቱ አይን ያንተን ማየቱ አፈር ለሚበላው ለዚህ ፈራሽ ገላ ለዚህ ፈራሽ ገላ አሞገስኩህና ያዙ ይልቀቁኝ አልክ፣ ያዙ ይልቀቁኝ አልክ። ይህም የራሷ እስከሚመስል ድረስ ሳትደናገር ታንቆረቁሮ ጀመር። ቤተልሔም የትዝታ ሁኔታ ቢያበሳጫትም በሚዜነትና በአጃቢነት ሰበብ የከበቧት ታላላቅ አርቲስቶችና የራሷ ሚዜዎች ምንም ነገር እንዳይጠረጥሩባት ስለፈለገች ብስጭቷን ወደ ውስጥ ቀብራ ስታስመስል መዋል እንዳለባት አስባለች። ካሁኑ አይኑ ሌላ ሴት ላይ ያረፈ ሰው እያገባች መሆኑን ማስጠርጠር አትፈልግም። የሁሉም አይኖች በአድናቆት ያረፉባት ትዝታ ዘፈኑን አድምቀዋለች። ልዑል ከዚህ በኋላ የሚያደርገው ነገር አልነበረም። ተረጋግታ ስትዘፍን በማየቱ ተደሰተ። ጭራሽ ከባለቤቶቹ በላይ እንደምትጫወታቸው የሚያውቃቸውን ዘፈኖች ሁሉ እየጠቆመ ሁሉም እንዲገረሙ አደረገ። እሱም ሙሽርነቱን እስከሚረሳው ድረስ በሙዚቃው ተሳበ። ሁኔታው ረገብ ያለው ሙሽሮቹ ኬካቸውን የሚቆርሱበት ሰዓት ሲደርስ ነበር። ቢሆንም ዘፈን እንደ ውሃ የሚፈስበትን ድምጿን ቀይራ ሌላ እንድትዘፍን አደረጉ እንጂ አላሰናበቷትም። እሷም አልደከመችም። ልዑልን ለማስደሰት እየለፋች ነው። የሙሽሮቹ ቀሰስተኛ ጉዞን የሚያግዝ ለስላሳ ዘፈን ማፍሰስ ጀምራለች። መድረክ መሪው በየጣልቃው እየገባ ጭብጨባው እንዲደምቅና ኬክ አቆራረሳቸውና አጎራረሳቸው ትኩረት እንዲያገኝ ማድረጉ ባይቀርም በተስረቅራቂ ድምፅ ማጀቧን አልተወችም። እምባዬ ጉንጬ ላይ ቢፈስ መልካም ነበር፣ ቢፈስ መልካም ነበር፣ ሊጎዳይ ልቤ ውስጥ ገብቶ ከሚቀበር፣ ገብቶ ከሚቀበር። የኬክ ቆረሳውን ስነ ስርዓትና ውካታ ጨርሶ ከቤተልሔም ጋር እየተጓተተ በመውረድ ላይ የነበረው ልዑል ይህን ግጥም በተመስጦ ስታንቆረቆረው ሲሰማ ልቡ ተነካ። እውነትም ወደ ውስጥ እያለቀሰች እንደምትዘፍን የሚያውቀው እሱ ብቻ ነው። ሁኔታው ውስጡን አሰቃየው። ከልቧ እንደምታፈቅረው በሚገባ ያውቃል። ከሚያፈቅሩት ሰው ሰርግ ላይ መዝፈን ቀርቶ መገኘት የሚጠይቀውን መስዋዕትነት ሲያስበው ጎኑን የተወጋ ያህል ተሰማው። አሳዘነችው። ሳሙኤል በተገኘው አጋጣሚ ትዝታን ወደ አገር ቤት ለመላክ ቢጥርም የሚሳካለት አልሆነም። ከከበድኩ ራሴ ሰርቼ እበላለሁ ብላ ስትነሳ ነበር ተስፋ ቆርጦ የተወው። ደግሞም በሥራ ምክንያት በገዛ እጇ ሄዳ በእጃቸው እንድትገባላቸው አልፈለገም። በድንጋጤ እንደገና አባብሎ
እኔ እዚሁ ሳትርቂ ስራ እንድትገቢ አደርጋለሁ። እስከዚያው ግን የቤት ክራይሽንም ቀለብሽንም እሰጥሻለሁ። ምንም እንዳትጨነቂ
ሲል አረጋጋት። ትዝታ ብቻ መሄዱ ይሰረዝላት እንጂ ሌላው የሚያሳስባት አልነበረም። ልዑልን በይፋ አስረክባ ከተመለሰች በኋላ ላለመደወል መታገሏ ባይቀርም እሱ ካለበት ሀገር መራቅ ግን አትፈልግም። ቢያንስ በቴሌቪዥን ከምታይበት፣ ስለ እሱ በየጊዜው ከምትሰማበት ሀገር መኖር ነው ፍላጎቷ። ምንም እንኳን ሊያናግራት ቃል ቢገባላትም ለጭንቀት ያደረገው መሆኑ ስለገባት ያስፈራት መደወሉ ብቻ ነው። ከእንግዲህ ልዑልን አይኗን በሚያጠግብ መንፈሷን በሚያረካ መልኩ ማግኘቱ ህልም እንደሆነ ገብቷታል። እናም ያላት አማራጭ በተቻላት አቅም ራሷን ቀስ በቀስ ከሱ ማራቅ ነው። ጨርሶ ሳይደዋወሉ መኖር ቢከብዳትም እንኳን የመደወያ ጊዜዋን ማራዘም እንዳለባት አስባለች። ከአንድ ሁለት ከሁለት ሶስት እያለች ማረሳሳት ነበር እቅዷ።
የተቸገረችው ልዑልን የሚናፍቀው መላ አካሏ አልታዘዝ እያላት ነው። አንዳንዴ ሳትፈቅድለት አሸንፏት የሚደውል ስሜት አላት። ብዙውን ጊዜ ግን ተከራክራ ቢያንስ በሌላ ስልክ ደውላ ድምፁን ብቻ ሰምታ ለመዝጋት ሃሎ ሃሎ ታስብለውና ከዛ ትዘጋለች። የእሱን ድምፅ መስማት ራሱ ትልቅ መረጋጋት ይፈጥርላታል። ያልተረዳችው ግን ድምፁ በየጊዜው የፍቅሯን ገመድ እያጠበቀው እንደሚመጣ ነው። ልታናግረው ቆርጣ የደወለችው ከሳምንት በኋላ ነበር። ሰርጉ ካለፈ ሁለተኛ ሳምንቱን ይዟል። በሶስተኛ ቀን ደውላ ሰላም ማለፉን ስትጠይቀው በሰላም አናገራት። አሁን ዘና ብላ ነበር የደወለችው። ቢሆንም ስልኩ ሲጠራ ልቧ መደንገጡ አልቀረም። አብረው ከሆኑ ምን ፈለገች እንዳትለው ፈርታለች። እሱ ቆጭቶት ለምን ደወልሽ ይለኝ ይሆን የሚለው ጭንቀትም አልተለያትም። ልቧ ክፉ ክፉን እያሰበ ጠበቀችው። እንዴት ነሽ? ዘና ብሎ ተቀበላት። ያነሳውም ብዙ ሳያስጠብቃት ነበር።
ተመስገን።
ለራሷ ፈጣሪዋን ካመሰገነች በኋላ
ደህና ነህ?
ልቧ በደስታ እየዘለለች መለሰችለት። ባለመደወል እንተጋገዝ ብል እምቢ አልሽኝ አይደል? ስትደውይ ምን ያህል እንደምረበሽ አታውቂም? በስጨት አለ። ልቧ ቢበረግግም ማረሳሳት እንዳለባት አሰበች።
ለመዳችሁ? ትዳር እንዴት ነው?
አለችው። በምን እንደምታረሳሳው ቸግሯት እንጂ አይለምዱም የሚል ስጋት ኖሯት አልነበረም።
ነገሩ ባይለምዱስ ምን አገባኝ? እንደውም ልዑልን በነፃነት አገኘው ነበር
አለች ለራሷ። ምንም አይል፣ እወጣለሁ ገባለሁ፣ ሲያምረኝ ሲያምረኝ ሚስቴን ሳይጨርሰው ጆሮዋን አፈነችው። አንዳንዴ የሚያወጣቸው ቃላት ያስደነግጧታል። ካጠገቧ የተደቀነው ስልክ ግን የልዑልን ቃላት እጇን አሳልፎ ጆሮ አስከተታቸው። በተለይ አንቺም ሲያምረሽ ሲያምረሽ ደውይልኝ የሚል አባባሉ ይበልጥ አስደነገጣት። በእንዲህ አይነት ነገር መገመት ቢያናድዳትም አባባሉ አስደስቷታል። ምንም ይሁን ምን መምጣት መቻሉ ቀላል ነገር አይደለም ስትል አሰበች። እሱ ባለው መልኩ ባይሆንም ልዑል ሳያምራት አድሮ የሚያውቅበት ቀን የለም። እሱ በሰዓት በቀን ሳይሆን በደቂቃ በሰከንድ እንዳማራት ነው። በዛው ቅስፈት የዋ ልቧ ላይ የዋ ተስፋ ዘራችበት። በቃ ልዑል ይመጣል፣ አገኘዋለሁ፣ የሚመጣበት መንገድ፣ የማግኘት መብት የሚሉ ነገሮች ጥያቄ ውስጥ ለማስገባት ጊዜ አልነበራትም። በምንም መንገድ ይምጣ በምን ለልዑል በሯ ክፍት ነው። ምንም ሕግ ቢጣስ ስለሱ የመጣውን ትችላለች። የማህበረሰብ ስርዓት፣ የመንግስት ሕግ፣ የቤተሰብ ቁጣ ምንም ቢሆን ፍቅር ከጣለባት ቅጣት በላይ ሊቀጣት እንደማይችል እርግጠኛ ነበረች።
የጫጉላ ሽርሽር የት ሄዳችሁ? አሪፍ ነበረ?
የልቧን ለልቧ ትታ ተረጋግታ አወራችው። በራሷ ሐሳብ ተውጣ ሲያወራት የቆየውን ስላልሰማችው ጥያቄው ማደናገሪያ ነበር። የትም አልሄድንም፣ ቤታችን ነበርን፣ ስልችት ባለው ድምፅ መለሰ። በእርግጥም አስደሳች የጫጉላ ጊዜ አላሳለፈም። መጀመሪያውንም ያንን ሁሉ መዘጋጀቱ ቤተልሔም ልጃገረድ ናት ብሎ በማሰቡ ነበር። ይህን ያህል ጠብቃ ከኖረች ሙሽርነቷና የጫጉላ ጊዜዋን ማስዋብ አለብኝ ብሎ ብዙ ነገር ያቀደውም ለዚህ ነው። የክብር ዕቃዋን ባስረከበችበት የሰርጓ ዕለት ትዝታ እንድትቋጠር በማሰብ ነው የተለያዩ ቦታዎች ሊወስዳት ተዘጋጅቶ የነበረው። አስደሳቹን የሰርግ ውሎ ላጀቡት የቅርብ ጓደኞቹ እንኳን ብር አምባር እንደሚያስብል በቀልድ መልክ ሹክ ብሏል። እነሱም ብር አምባር ሰበረሎ በቀልድ እያዜሙ ነው ጥሏቸው የወጡት። እውነት መሆኑን ያሰበው ልዑልም በቀልዳቸው ልቡ እየሞቀ በሩን ዘግቶ ተመለሰ። ቤተልሔም ያን ያህል ከሰርግ በኋላ ብላ እምቢ ያለችበት ሌላ ምክንያት ይኖራል ብሎ አልገመተም። በግልጽ ሲጠይቃትም ቢሆን ተሽኮረመመች እንጂ አለመሆኗን አልተናገረችም። ቀይ አበባ ከተበተነበት 2 ሜትር አልጋው ላይ እሱ ከውጭ ያመጣላትን ነጭ ቢጃማዋን ለብሳ ጋደም ብላ ነበር የጠበቀችው። ሚዜዎቿም ሲያለባብሷ ቆይተው ከወጡ በኋላ ነው የገባው። እሱም ቢሆን ከሌላው ክፍል የቀረው ከሚዜዎቹ ጋር እየተሳሳቀ ነበር። እንዴ ተነሽ እንጂ አላት፣ ክንዱ ዘርግቶ እየጠበቃት። ትንፋሽ እስከሚያጥር መተቃቀፍ የሌላ ሰው ባህሪ መሆኑን ሲያስታውስ ግን ድንግጥ ብሎ ከተኛችበት በመሄድ ያሻሻት ጀመር። ዘና ብላ አልተቀበለችውም።
ለሞቀ ትንፋሹ የነበራት ምላሽ የጠበቀው አልሆነለትም። የሰርጓ ቀን ነው፣ ደክሟት ይሆናል። አዎ፣ በዚያ ላይ የመጀመሪያ ሲሆን ማሰቡ አይቀርም። ምክንያቶቹን ለራሱ ደርድሮ ድካምና ፍርሃቱን በሌላ ስሜት ለመቀየር ብቻውን ታገለ። የፈለገውን ያህል ማቀጣጠል ባይችልም በሰማው ለመጠቀም ተሯሯጠ። ይደር የማይባል ነገር ሆኖበት እንጂ እሱም ቢሆን በጣም ደክሞታል። ያልጠበቀው ነገር ሲያገኝ ደግሞ ይበልጥ ተልፈሰፈሰ። የሰለጠነው ዓለም ሰው ነኝ እያለ እንደ ውሻ በደም መጣላት ባይፈልግም ብዙ ነገሮች በቁጭት ተግተለተሉበት። የትዝታን ሕይወት ያበላሸው የእሷን የጫጉላ ጊዜ አደምቃለሁ ብሎ ነው። ያለችበትን ሁኔታ ሲያስብ ምን ያህል እንዳላቂቃ እንደተጠቀመባት ተሰማው። እንዴት እንዳነሳሳት፣ እንዴት እስከዛው ልጠቀምባት ብሎ እንደወሰነ ሲያስብ በሚስቱ ተናደደ። እምነቷን ላክብር ብሎ እንጂ ድንግልና ለልዑል ብርቁ አልነበረም። ከብዙ አድናቂዎቹ ከሆኑ ልጆች ጋር ቀብጧል። ቤተልሔምንም የጠበቃት እሷን ያስደሰተ መስሎት ነው። አሁን ግን አታላ የሰው ሕይወት ያስጠፋች ያልተሰማው ጭራሽ ሰርጉን ለማስዋብ በሐዘንተኛ ልቧ ስትዘፍን መዋሏ እረፍት ነሳው። ያለ ይሉኝታ ገልበጥ ብሎ ከላይዋ ላይ ወረደ። ስሜቱ ውሃ እንደቸለሱበት ከሰል ያለ ጊዜው ተንቶሽቶሾ ጠፍቷል። ለምን እንደዛ አልሽኝ ግን? በጀርባው ተንጋሎ ትንሽ ሲያስብ ከቆየ በኋላ አይኖቹን ከኮርኒሱ ላይ ሳይነቅል ጠየቃት።
ምን?
መልሳ ጠየቀችው። ልጃገረድ ነኝ ብለሽ ነበር አይደል እንዴ?
አንተ አልከኝ እንጂ እኔ አላልኩም እኮ። ተናደድክ እንዴ ደግሞ?
ፊቷን አዙራ እያቀፈችው ተናገረች። አይ ለምን እናደዳለሁ? እንዳው ለምንድን ነው እንደዚያ ያደረግሽው ብዬ ነው አላት። እውነቱን ግን በጀርባው ነበር።
አንተን ቶሎ ለማግኘት ነው። ደግሞ እኔ ከጋብቻ በፊት አልፈልግም አልኩ እንጂ ልጃገረድ ነኝ አላልኩም።
እጆቿን በመላ ሰውነቱ እያሰራጨች ደረቱን በከንፈሮቿ እየዳሰሰች እንደገና ልታነሳሳ ሞከረች። አልጨከነም። በዚያ ላይ ልዑል ሚስቱ ልጃገረድ ሆና ባለማግኘቱ ተናዶ ነበር እንዳይባልም ፈርቷል። እጆቹን በጀርባዋ ላይ በማንሸራሸር አለመናደዱን ለማሳየት ጣረ። ጥፋቱ ማን ጋር እንዳለ ግራ ገብቶታል። እሷም እንዳለችው ለዓላማዋ ባሰበችው መንገድ መንቀሳቀሷ ጥፋተኛ ሊያስብላት አይችልም። በዚህ ቀን ማስከፋት እንደሌለበት አስቦ መስሎ አመሸ። ቢሆንም አታላ ስህተት አሰርታኛለች ብሎ ስላሰበ ሙሉ ለሙሉ ይቅር አላላትም። የጫጉላ ሽሩሽሩንም የሰረዘው ለዚሁ ነበር። ለእሷ ግን አስቸኳይ ስራ አለብኝ ሲሉ አሻት።
ሃሎ፣ ምን ሆነሃል?
ስልኩ እንደተከፈተ በሐሳብ የጠፋባት ትዝታ እንደ አዲስ ትቀሰቅሰው ጀመር። ይልቅ አንቺ ምን ሆንሽ? አትደውይ ስልሽ የምትረብሽ ለምንድን ነው? ሲል ለማደናገር ጣረ።
በስማም ልዑል ደግሞ ምን አይነት ሰው ነህ ግን? በቃል እንደማጸና ይታወቃል ግን?
ተገርማ ጠየቀችው። በፊት መደዋወል ማንም አይከለክለንም አለ። አሁን በራሱ ጊዜ ሲያሰኝሽ ጥሪኝ አለ። በቅስፈት ደግሞ ሊወቅሳት መነሳሳቱ ግራ ገባት። ምን አባሽ አንቺ ያለሽ እንዴት የሚከበር ቃል ሊኖረኝ ይችላል? ቀልድና ቁም ነገር በተቀላቀለበት ድምፅ ተናገረ።
እኔ ምን አደረግኩ? እሺ ስላልቻልኩኝ ለተወሰነ ጊዜ በስልክ ብቻ እናውራ አልኩ እንጂ።
እምባ ሲተናነቃት አቋረጠች። ቻው፣ እሺ በቃ እደውላለሁ።
ልዑል ከቤት ተባረርኩኝ እኮ።
ለምን? መቼ? እንዴ እና አሁን የት ነሽ? ደንግጦ ጥያቄዎቹን አከታተላቸው። የእውነቱን ደንግጧል። በዚህ ሁኔታ ሌላ ችግር መሸከም እንዴት እንደሚከብዳት ቢያውቅም ያሳሰበው ግን ከሱ ጋር እንዳያያዝ ነበር። ያክስቷ ልጅ ነኝ የሚል ወጣት ይሄ ሁሉ ከመፈጠሩ በፊት ደውሎለታል። መጀመሪያ ለመርዳት ቀረብካት፣ ይሄ ያስመሰግን ይሆናል። አሁን ግን የራስህን ሕይወት እየመሰረትክ ነው። ከምን ውስጥ ከታት እየሄድክ እንዳለ ግን የምታውቅ ይመስለኛል። ልጅቷ ራሷን እየጎዳች እንጂ እየተጠቀመች አይደለም። ምኑም ይቅርባት፣ ይልቅ ራሷን የምታረጋጋበትና አንተን የምትርቅበትን ነገር ፍጠር። እንደምንም ብለህ እንድትጠላህና እንድትርቅህ አድርግ። የራስን ሕይወት እየመራ በእሷ ሕይወት መጫወቱ አይጠቅምህም ሲል በግልፍተኛ አነጋገሩ አስጠንቅቆታል።
በቃ ውጪ ያሉኝ አስወጡኝ፣ ወጣው
አለችው። እንደዋሸችው ግን ገብቶታል። ሌባ ከእሱ ጋር አትሂጂ ሲሉሽ እምቢ ብለሽ ነው አይደል? ምን አልሻቸው ግን? አላት።
በቃ ወደዋለሁ ነው፣ ምን እላችኋለሁ?
ግንኙነት እንደጀመርን ነገርሻቸው እንዴ? እኔ ሰው ትሆናለች ብዬ ለፋው። ምን አድርግ ትለኛለህ? ሌላው ሳልፈልግ የሄደችበት መንገድ ሁሉ ከኔ ኃላፊነትም ግዴታም በላይ ነው። ዓላማዋን አስባ አቅሟን አይታ መንቀሳቀስ ያለባት ራሷ ናት በማለት በወንድም ነኝ ባዩ ላይ ስለተዝናናበት ሌላ ነገር እንዲወጣ አልፈለገም።
ራሱ መስሎኝ ከሆቴል ስንወጣ ያየን።
መድኃኔዓለም በይ እደውላለሁ። በቃ ቻው። እሺ። ተበሳጨ።
እሺ ልደውልልህ?
ተጣድፋ ጠየቀች። ቻው ማለቱን እንጂ ቀድሞ እደውላለሁ ማለቱን አልሰማችም። አሁን ደግሞ እሱ በተራው አልሰማትም። ተጣድፎ ስልኩን ዘጋባት። ሳሙኤል ምኞቱ እንደገና ማንሰራራት ጀምሯል። እድሉን የፈጠሩለት አጎቷ ነበሩ። ልጅ ከፍቃዴና ከቁጥጥሬ ውጪ ስለሆነች ለሚደርስባት አደጋ እንዳትወቅሰኝ መቴ የምታደርገውን አድርግ ብለው አባቷን አስመጥተውታል። ሳሙኤል በሁኔታው እጅግ ፈንድቋል። አባቷን እምቢ ብላ ለመቅረት ምንም አቅም አይኖራትም ባይ ነው። ሁሉም ቤተሰብ አድሞባታል። የምታቀርበው መከታ የሚሆን ሰው የላትም። እቀራለሁ ብላ መከራከር እንደማያዋጣት ገብቶታል። ከእንግዲህ አበጀሽ የሚላት የለም። እሱም ከዚህ ጠላቶቿ ከሚያንዣብቡበት ቦታ ላይ ተቀምጣ ከአደጋ ነፃ ሆኜ እኖራለሁ ማለት ዘበት መሆኑን ነግሯታል። አንድ ቀን አንዱ በዘዴ አውጣቶ እውነተኛ ማንነቷን ይደርስበታል የሚል ስጋት እንደበጠበጠውን የሰነበተው። አርፈሽ ከቤትሽ ቁጭ በይ ሲላት እንኳን አትሰማው። አሁንማ ጭራሽ አላስቸግርህም ተወይም ባይሆናለች። ከአንድ ተራ ሱቅ ውስጥ ለራሷ ተሯሩጣ ተቀጥራለች። የምትወጣውና የምትገባ በፈቀዳት ጊዜ ሆኗል። ጠላቶቿም ማንነቷን አውቀው ይሁን በሴትነቷ ሊቀርቧት ባይገባውም ዙሪያዋን እንደሚያንዣብቧት ተረድቷል። ተስፋ ያደረገው እንደማያውቋት ማሰቡን ነው። አዎ ቢሆንም የሚወስነው ጠፍቶት እንቅልፍ ባጣበት በዚህ ጊዜ ነው ይህንን የመሰለ ወርቅ አማራጭ የተገኘለት። አታለህ ይዛትና ስለተባለ በጠዋት ቤቷ ተገኝቷል። ከቤቱም ከስራውም ሳይርቅ ሊጠብቃት ስለፈለገ እዛው አካባቢ ነበር የተከራየላት። የሚጠብቃት ግን በርቀት እንጂ በቅርበት አልነበርም። የእሱ እህት ናት የሚል ወሬ ከተሰማ ጀምሮ ጥርጣሬያቸው አገርሽቶ ማናት፣ ከየት መጣች እያሉ እንዳይከታተሏት ፈርቷል። እንዳውም እያንዣበቡ ያሉት ከእሱ ጋር ያላትን ግንኙነት ደርሰውበት እንዲያውም ፈርቷል። አዎ አሁን እሱም መስላ ልትኖር ከእሱ ጋር ያላትን ግንኙነት ብታቋርጥም ዘርፌ እህቶ መሆኗን ወይም ከእሱ ቤት መታ ማደሯ ልትነግራቸው ትችላለች። ዘመዴ ማለቱንም አትደብቅም። ምን ያህል እንደሚጠቅመው ባያውቅም እያደር እዚህ ከመጣ በኋላ የተዋወቃቸው አዲስ አበባ የሚኖሩ የአገሩ ሰዎች ልጅ እንጂ ዘመዱ እንዳልሆነች ለማሳወቅ ጥሯል። ከልቧ ስለመሆኑ መገመት አቃተው እንጂ ዘርፌን ብትሆን
ምን ግንኙነት ቢኖር ነው አንተን እርዳታ ፈልጋ የመጣችው?
ስትል ሌላ ጥርጣሬዋን ማሳየት ጀምራለች። ከሁሉም አይነት ጥርጣሬ ለመዳን እግሩን መሰብሰብ እንደሚሻለው ያምነው ለዚሁ ነው። ዘመዶቿም እኛ እየጠረጠርነው አንቺ ተጣብቀሽ ቅረሽ ብለው ስለጠሏት ብዙም እንደማይቀርቧት ያውቃል። እሷም ብትሆን ባልሆነ ጥርጣሬ ይጎዱታል ብላ ስለምትፈራ ስለሱ ምንም አትነግራቸውም። ይሄ ግን የእሱ ግምት ነው። እርግጠኛው ነገር ከእሷ ልብ ውስጥ ነው ያለው። እናም ይፈራል። እንግዲህ ግድ የሚል ነገር ሲገጥመው እንኳን ሌሊቱን እንጂ ቀን አብሯት አይታይም። ብር የሚልክላትም ሆነ የተለያዩ መልእክቶችን የሚያደርሳት በሰው ነው። መካኒሳ አካባቢ አንድ ደንበኛ ሱቅ አበጅተዋል። ምን እንደሆኑ ባያውቅም ሳሙኤል በፍቅር አታሎ ስለያዘው መልእክት ያመላልሳል። ዛሬ ግን እንደተኛች ራሱ ሄደ። ሲያንኳኳ ነው በእርግጋ የተነሳችው።
ማን ነው?
በጮት ጠየቀች። ጠዋት የሚያንኳኳ በር መጥፎ ትዝታን ጥሎባት አልፏል። አይዞሽ ክፈቺውማ እኔው ነኝ። ሳሙኤል እንደደነገጠ ሲረዳ ከውጭ እንዳለ ሊያረጋጋት ሞከረ።
ውይ ምን ነው ሰላም ነው?
እየተንደፋደፈች ተነስታ ከፈተችለት። አንቺ አይደንቅሽ እቴ፣ ባድማ ታርሶ ምን ሰላም አለ? አዎ እንደ ቆቅ ከዛፍ ዛፍ እየዘለልን በስጋት እንኖራለን። አንቺ ሀገር ደህና ብለሽ አሁንስ የአንቺ እናት በወለደችኝ።
ምን መጣ ደግሞ?
በሰለቸው ስሜት ጠየቀችው። እንዲቀመጥ እንኳን ሳትጋብዘው ፍራሿ ላይ ሄዳ ተቀመጠች። ስለዚህ ነገር መስማት ሰልችቷታል። ዘጠኝ ሞት መጣ ቢሉት አንዱን ግባ በለው አሉ የሚሉት እናቷ የሚታሰቧት በዚህ ጊዜ ነው። ሺ ቢደረደር ከተወሰነልኝ በአንዱ ነው የምሞተው ባይናት። ያ ከሆነ ደግሞ ዘመኗን በፍርሃት መጨረስ አትፈልግም። አባትሽ መጣ ይላሉ። ሄደን እንድናገኘው ታዝዤ እኮ ነው አመጣጤ። ለማለሳለስ ሞከረ። አልሄድም እንዳትለው ፈርቷል። በሰው ሀገር የሚመጣውን መዘዝ ፈርቶ እንጂ እንደዚህ ስትሞላቀቅበት በዱላ ጎርዶ ጎርዶ ማስቀመጥ ያምረዋል። ሴት ልጅ አንገቷን ደፍታ ያዘዟትን ማድረግ አለባት ባይ ነው። እንደፈራውም
ምን ሊሆን መጣ?
አለችው በንዴት። መቼም ሊነግድ ወይም ደግሞ ሊማር አልልሽ። ሌት ተቀን የምትወዘውዘውን ልጁን ሊያያት ነዋ። ምናልባትም ሊያስታርቅ በእጄ ካልሹም ሊወስድ ይሆናል አለ። ቀጥታ ሊወስድሽ ነው ማለቱን ፈርቷል።
አሁን መሄድም መታረቅም አያስፈልገኝም። ተወኝ በቃ። አንዴ ራሴን ችዬ እኮ ነው የምኖረው። ለምን አትተውኝም?
እሱን ጮኸችበት። አንቺ ምን አለብሽ? ተወው ልጄ ተወለደ ጋር አወራለሁ አላሉ። አንቺ እንዲህ ስላልሽ የወለደ አንጀት አርፎን ይቀመጥ ይመስልሻል? እቴወዬ አይ ልጅነትሽ፣ አረ እንኳን የወለዱትን ልጅ አይን እያየ ወገን ማጣት አበሳ ነው። እኔስ ተወልጄ ተገኝቼም አይደል እንዲህ መዋተቴ። የምኖረው ኑሮ አሁን ኑሮ መሆኑ ነው። እንደው እንዳንቺ ሐሳብ አልቦ የሚኖር ሰው ምን ፈቀደኛውንስ?
እየተማረረ ተናግሮ አንገቱን ደፍቶ ዝም አለ። ትዝታ ግራ ገባት። ዘመዱን ሁሉ እያስቸገረች እንደሆነ ይገባታል። በተለይ ዳንኤልን ይህን ሁሉ አልፎ ስለበደለችው በደል ይቅርታ ሳትጠይቀው ከሞተች ነፍሷ እንደማይማር ነው የሚሰማት። ከገንዘቡ ከእርዳታው በላይ እሷ ከዛ ቤት ከወጣች ወዲህ የሰላም እንቅልፍ ተኝቶ እንደማያውቅ ይገባታል። አንድ ነገር ቢደርስባት ገሎ እንደሚሞት ተረድታለች። በቀን በሌሊት መንከባለል፣ በየት ገቡ በየት ወጡ ብሎ መከታተሉ ከሚያደርስበት ዕለታዊ ችግር በላይ እውነትም ገሎ ለመሞት ያለውን ቁርጠኝነት አሳይቷታል። ወላጆቿም ቢሆኑ ከዕለት ተዕለት ሐሳብና ጭንቀታቸው በላይ እዚህ ድረስ መንከራተታቸው የእሷው ነገር ሰላም ቢነሳቸው ነው። እሷ ደግሞ ልዑልን ሳያዩና ስለ እሱ ሳይሰሙ ከመኖር ሞት በእጅጉ የተሻለ ነገር እንደሆነ ነው የሚሰማት። አልፎ አልፎ የሚያሰጋት እንኳን ገዳዮቹ ጠላቶች መሆናቸው ብቻ ነው። ተሰቃይቶ ሞትን ትፈራለች። እነሱ ግን ይህ አይገባቸውም። የነፍሷን ጣር ሳያዳምጡ እድሜዋን ለማራዘም ብቻ ይሮጣሉ። አላሰቡላትም፣ አልተረዷትም። ከመኖር ያገኘችው ስቃይ አይገባቸውም።
ኡፍ! አሁንስ ብቻዬን ብወለድ ይሻለኝ ነበር። የሚያስብልኝ የሚጨነቅልኝ ባልኖረ።
ውልለሽ የሐሳብ ድሯ መዛ መዛ የምታደርገው ሲጠፋት ምርር ብላ ተናገረች። አይ እንዲያው የፈጣሪን ዓይን በጦር መውጋት ደሞ ብቸኝነት ያለ ሰው መፈጠርን ተመኝሽና አረፍሽው። በይተዩ ልጅነትሽ ነው ሰው ያሰኝሽ እንዳልሽ ታሳዝኝኛለሽ አላት። ሳሙኤልም እያዘነ በብቸኝነት ውስጥ ደህንነት ይኖራል ብሎ አስቦት አያውቅም።
በለኝ። አሁንስ ማንም ባልኖረኝና ተቸግሮ ባያስቸግረኝ ወድ ነበር። ተውኝ ያልኳችሁ እኮ።
ፍራሿ ላይ ተደፍታ አለቀሰች። አሁን ይልቁኑ ለባብሽና ግራም ነፈሰ ቀኝ የሚለውን ሰምተን እንምጣ።
እሺ አሁን ምንድን ነው የሚለው? ምንስ እንደፈለገ በምን አውቃለሁ?
አረ ይሰጠው ያጣ ልጅቱ ምን ሆነችብኝ? ለዚህም አይደል እንደ ሄደን እናገኘው ማለቴ። ታለዚያ ጠንቋይ አልቀልብ። ለምን እንደመጣ ምን እንደሚፈልግ በምን እናውቃለን? አላት። መቆሙ ሲሰለቸው ራሱ አረፍ የሚልበት ነገር እየፈለገ።
ልንገር ሳሚ፣ እኔ ቢገሉኝም ከዚህ ሀገር ንቅንቅ አልልም።
እናንተ የምትብተከተኩለት ሞት እኔ አያስፈራኝም። ሞት ይሻለኛል።
ለመለባበስ ሻንጣዋን መክፈት ከጀመረች በኋላ ተንበርክካ እንደገና ማልቀስ ጀመረች። ኤዳ መቼስ ተዝሮብሽ የለም ታለ ነገር እንደዚህ ያደርግሻል እንዴ? አሁን ቶሎ ልበሽና ሳይቀትር ልውጣበት እህቴ። ሌላውን እዛው እንደፍጥርጥርሽ አድርጊው። በቁጣ ከተቀመጠበት ፍራሽ ላይ ተነስቶ ወደ በሩ ተጠጋ። እሷም እንባዋን እየጠራረገች ቶሎ ለባብሳ ተከተለችው። ስጋቱ ገብቷታል። ከእሷ ቤት በቀን መታየት ለምን እንደማይፈልግና ምን ችግር እንዳለ ጭምር ጥርት አድርጎም ባይሆን ነግሯታል። ሆኖም እዚሁ የሚያንዣብቡ ጠላቶች አሉሽ ብሏት ያለ እንቅልፍ በፍርሃት ተሰቃይታ ትሞታለሽ ብሎ ስለፈራ እንዲሁ በጥቅሉ እዚህ አካባቢ እንደሚሆኑ ያለውን ጥርጣሬ ነው ያጫወታት። እሱም አያውቋትም የሚል ትንሽ ተስፋ አለው። ትዝታ እየፎከረች ሄዳ በሽንፈት አልተመለሰችም። የተሰጠኝን ሞት እኔው ልቀበለው ተውኝ ስትል ቁርጥ ሐሳቧን አሳወቀች። እናስገድድሻለን ብትሉኝ ራሴን ለፖሊስ እሰጣለሁ የሚል ማስፈራሪያዋ እንደ ልጅ በቁጣ እንዳያሸንፏት አደረገ። ሌላው ቀርቶ ጸባይሽን አስተካክለሽ ወደ አጎትሽ ቤት ተመለሽና የሚሆነው ይታይ ቢሏት እንኳን በእጅ የምትል አልሆነችም።
ከዚህ በኋላ የኔ ችግር የኔ ብቻ ነው፣ ተውኝ በቃ
ስትል ጨክና እምቢ አለች። በዚህ ወቅት ልዑልን በነፃነት ልታሳያት የምትችለው ቤቷ ብቻ ነበረች። የመገናኘት ፍላጎቱ እስካለ ድረስ ሳይሰጋ ሊያገኛት የሚያስችለው ቦታ የእሷ ቤት እንደሚሆን ገብቷታል። ይህን ዕድል መዝጋት ደግሞ ገጠር ከመሄድ የሚለይ አይደለም። ዳንኤል መጀመሪያውንም በድርድር ውስጥ አልነበረም። ያኔ እንደ ሴት አይኗ ግርግብ ሳይል
እወደዋለሁ፣ ተውኝ፣ አያገባቸውም
ስላለችው ተቀይሟታል። ለእሷ ብለው ብዙ ስላቀረቧት እንደናቀቻቸውን የተሰማው። እሷም ብትሆን ምንም እንኳን ቅጂው ልዑል ጋር እንዳለ ብታውቅም እሱ ግን በንዴት ስትለፋበት የኖረችውን የዘፈን ቅጂ ስለሰባበረባት ቅር ተሰኝታበታለች። ካዘዟት ውጪ ተናግራ ያለ ፈቃዳቸው ወጥታ ስትሄድ ዝም አሏት። ሁሉም ግን ጭንቅላቷ ትክክል እንዳልሆነ ተስማምተዋል። የቸገራቸው ምን እንደሚያደርጓት ነው። ኃይል እንጠቀም ቢሉ የዛተችውን እንደምታደርግ አንዳቸውም አልተጠራጠሩም። እናም እያዘኑ ተዋት።